ሰላም ጤና ይስጥልን። ውድና የተከበራችሁ ጓደኞቼ እንዴት አላችሁ? እንዴት ቆያችሁኝ? እኔ ደህና ነኝ አልሐምዱሊላህ። ዛሬ የማሳያችሁ የኢሜይል እና የዩቲዩብ አከፋፈል በቀላል መንገድ ኢሜይል እንዴት መክፈት እንችላለን፣ እንዲሁም ደግሞ ዩቲዩብ እንዴት መክፈት እንችላለን የሚለው ነገር በጣም ቀላልና አመቺ በሆነ መልኩ ላሳያችሁ ነው። ተከታተሉኝ። ወደ setting እንገባለን። ወደ ታች ስትወርዱ የቁልፍ መክፈቻ የሚመስለው account and backup የሚለው እሱን እንጫናለን። መጀመሪያ ላይ የሚመጣላችሁ እዚህ ጋር account የሚል አለ። ከዛ በኋላ ወደ ታች ትወርዱና add account የሚል plus ያለበት አለ። ከዛ በኋላ ጎግል ትመርጡለታላችሁ። እነዚህ ሁላ ያስመርጣችኋል። እናንተ ግን የጉግል account ስለሆነ የፈለጋችሁ ጉግል ትከፍታላችሁ። የስልኬ pattern እየጠየቀኝ ነው፣ ይቅርታ ከፍቼለት ልመለስ። ከዛ በኋላ እዚህ ጋር ኢሜይል ምናምን እያለ የስልክ ቁጥር አስገቢ እያለኝ ነው። እኔ ግን አዲስ መክፈት ስለምፈልግ create account የሚለው ታች ያለው እሱን እጫናለሁ። ከዛ for myself የሚለው እጫናለሁ። ከዛ first name ይለኛል እዚህ ጋር ሙከራ ልበለው። ከዛ ዩቲዩብ እናንተ ለዩቲዩባችሁ መስጠት የምትፈልጉት ስም ነው መስጠት ያለባችሁ። ከፈለጋችሁ መቅደስ፣ ሳራ፣ ምናምን፣ ፋጥማ፣ መርየም የፈለጋችሁት የአባታችሁ ከላይ የራሳችሁ ስም ከታች የአባታችሁ ስም ሊሆን ይችላል። ወይም ደግሞ የዩቲዩባችሁ ስም ከላይ የዩቲዩብ ስም እና ከታች ዩቲዩብ የሚለውን ታስገቡለታላችሁ። እንደዛ ማድረግ ትችላላችሁ። እኔ ግን ሙከራ ዩቲዩብ የሚል መክፈት ስለምፈልግ ሙከራ ብያለሁ። ከታች ደግሞ ዩቱብ ብየዋለሁ። ከዛ next ብየዋለሁ። እዚህ ጋር ቀን ሙይ ይለኛል። የተወለድኩበት ዓመተ ምህረት ወሩ ምናምን ያው ዝም ብዬ ያገኘሁትን እየሞላህ ነው ለእናንተ ለማሳየት ያክል። ከዛ እዚህ ጋር gender የሚለው ያው female ብየዋለሁ። ወንድ ከሆናችሁ male ትላላችሁ፣ ሴት ከሆናችሁ female። ምናልባት የማያውቅ ካለ ከዛ እዚህ ጋር መጥቶ ያስመርጠኛል በጽሁፍ ኢሜልሽ ስም የትኛው ይሁንልሽ እያለ ያስመርጠኛል። ሁለት ምርጫ ሰጥቶኛል። የሙከራ 14 Gmail ይላል። እንደገና ደግሞ ሙከራ 55 ምናምን ይላል። ይሄ በትክክለኛ ሙከራ የሚለው ሁለተኛው የመጣልኝ እሱ እመርጣለሁ ማለት ነው። ከዛ በኋላ እዚህ ጋር በ small እና በ capital letter የተቀላቀለ password ነው የምታስገቡለት። ለምሳሌ አሁን ሙከራ አይደል ያልኩት እኔ M እና U capital አደርጋለሁ። KER የሚለው ደግሞ small አረግና ከዛ ቁጥር ደግሞ ከ1 እስከ 3 ቀላቅዬ ሰጠሁት። ከፍቶልኛል ማለት ነው። Yes I am in ስልክ ቁጥር አስገቢ ይለኛል። ለዩቱባችሁ ከሆነ ቁጥር አስገቡለት strong እንዲሆንላችሁ። እኔ ግን ለዩቱብ ስላልሆነ ዝም ብዬ ለእናንተ ለማሳየት ስለሆነ እዚህ ጋር yes I am እለዋለሁ። Skip ብዬ አልፌዋለሁ ማለት ነው። ሙከራ ዩቲዩብ ብሎ መጣልኝ። እዚህ ጋር next እለዋለሁ። እዚህ ጋር ይሄ እንዳለ የዩቲዩብ ወይ ኢሜል ህግ ነው። ይሄ እንዳለ ኢሜላችሁ ከከፈታችሁ በኋላ የኢሜል ህጉ ነው። ይሄ እንዳለ ያው አንብባችሁ ነው ምናምን የሚለው፣ እኛ ግን ማንበብ ልክ እንዳነበብነው ሁላ I agree የሚለው እናልፈዋለን ማለት ነው። ኔትወርኩ ትንሽ ድክም ስለሚል መሰለኝ ይከፍታል። አሁን የ Google account code ስለሚልክልኝ ይቅርታ ስልክ አጠገቢ ስለሌለ ሲም ቁጥር ባለበት አለ ዛሬ የከፈትኩት እነዚህ ሁላ የከፈትኳቸው account ኦች ናቸው። ዛሬ የከፈትኩት ይኸው ሙከራ የሚለው እዚህ ጋር አለላችሁ እና ኢሜል account ኤ በዚህ መልኩ ከፍቼ ጨርሻለሁ ማለት ነው። እወጣለሁ ከዚህ። ከዚህ ስወጣ ምንድን ነው ማደርገው? አሁን ኢሜል account ኣችን ከፍተን ጨርሰናል። እኔ በስልክ ቁጥር ስላልከፈትኩኝ ይቅርታ፣ ኮድ ይልክልኛል ብዬ ረስቼው ነበር። በስልክ ቁጥር የከፈትኩ መስሎኝ፣ ግን ያው በስልክ ቁጥር ስላልከፈትኩኝ ኮድ አያስፈልገኝም፣ ተመልሻለሁ። ለዩቱብ ከፈለጋችሁ ግን strong እንዲሆንላችሁ ስልክ ቁጥር አስገቡ። ከዛ ኮድ ይልክላችኋል Google account። እኔ ግን ያው ሌሎቹ በስልክ ቁጥር የከፈትኳቸው፣ ይሄኛው ግን ለእናንተ ለማሳየት ስለሆነ ዝም ብዬ ነው የከፈትኩት ማለት ነው። አሁን ወደ ዩቱብ እገባለሁ። ዩቱብ የሚል application እዚህ ጋር አለ፣ ይሄኛው ማለት ነው። Click አድርጌ እገባለሁ። ከዛ በኋላ እዚህ ጋር በሌላ ኢሜል የከፈትኩበት profile ኤ እዚህ ጋር አለ። እሱን ተጭኜ እገባለሁ። ይሄ የራሴ ዩቱብ ነው፣ ወልቂጤ ዩቱብ የሚለው። እዚህ ጋር ቀስት ምልክት አለች በስተቀኝ በኩል ጫፍ ከላይኛው በኩል፣ እሷ ስጫናት ሁሉም ኢሜሎቼ ይመጣሉ ማለት ነው። ሁሉም ኢሜሎቼ በዚህ መልኩ አምጥቶልኛል። አሁን የከፈትኩት እዚህ ከታች ያለው ነው። እነዚህ ሌላ ጊዜ የከፈትኳቸው ናቸው ኢሜሉ። አሁን ግን ይሄኛው ታች እዚህ ጋር ለእናንተ ለማሳየት ያክል ይሄኛው ነው አሁን የከፈትኩት። ስለዚህ እኔ መግባት የምፈልገው፣ እናንተ ግን ብዙ ስለሌላችሁ ወደ ዩቱብ ቀጥታ ስትገቡ ይሄ ብቻ ነው። ያኔ ከዚህ በፊት ኢሜል ከሌላችሁ ይሄ ብቻ ነው የሚያሳያችሁ ማለት ነው። ሙከራ ዩቱብ የሚል አሁን እናንተ አዲስ የከፈታችሁ ብቻ ነው የሚቀመጥላችሁ። ይሄ ነገር ለምንድን ነው የሚጠቅማል ካላችሁ ከ Play Store የፈለግነው ከ Google Chrome ከብዙ ነገር ያኔ ከሰው ሰው application ከመቀበል እና ኢሜላችን እንደፈለግን ከስልካችን download ለማድረግ የፈለግነው ነገር ኢሜል ካለን አንቸገርም፣ በቀላል መንገድ download እናደርጋለን ማለት ነው። እና እዚህ ጋር ሙከራ እናንተ ሌላ እንደዚህ ተደርድሮ አይመጣላችሁም። እኔ ከዚህ በፊት የከፈትኳቸው ሌሎች እንትን ስላለኝ እንጂ እነዚህ ደርድሮ ያመጣልኝ ለእናንተ እንደዚህ ሆኖ አይመጣላችሁ። ከዚህ በፊት ኢሜል ሰው የከፈተላችሁ password ኡ የማታውቁት ኢሜል ካለ ምናልባት እሱ እንደ አማራጭ ይመጣላችኋል። ግን አሁን እኔ ራሴ የከፈትኩት እዚህ ጋር ይሄን ነው የምመርጠው። እናንተም እንደዛ ነው የከፈታችሁት። ያው ስሙ ስለምታውቁት እሱ ነው ጫን ብላችሁ click አድርጋችሁ ስትገቡ በእንደዚህ መልክ ያመጣላችኋል። እና አሁንም profile ኡ ተጭኜ እገባለሁ ማለት ነው። እንደምታዩት profile ኡ ተጭኜ ስገባ እዚህ ጋር ብዙ ነገሮች ጽፎ ደርድሮ አምጥቶልኛል። በዋነኛነት እዚህ ጋር እንደዚህ የማከብበት ቦታ እያያችሁት ከሆነ your channel ይላል። Your channel የሚለውን click አድርጌ ስገባ በዚህ መልኩ መጥቶልኛል። ሙከራ ዩቱብ ይላል። ስምሽ ማስተካከል ትፈልጊያለሽ ወይ ይለኛል። ስሜ ማስተካከል ከፈለኩ እዚህ ጋር የእርሳስ ምልክቱን እሱን ተጭኜ ማስተካከል እችላለሁ ማለት ነው። ስሜ ማስተካከል ካልፈለኩ ደግሞ እንደዚሁ ጥሩ ነው ብዬ ካሰብኩት ጥሩ አልፈዋለሁ ማለት ነው። Profile መቀየር፣ profile ማስገባት ከፈለኩኝ ደግሞ አሁንም እዚህ ጋር ይህን ነገር ተጭኜ ገብቼ profile ኤን እቀይራለሁ። እዚህ ጋር ደግሞ ይህን ተጭኜ ላሳያችሁ። ይኸው ወደ ቻናሌ ገብቻለሁ። ዩቱብ ቀጥታ ተከፍቶልኛል ማለት ነው። እዚህ ጋር ልክ ዩቱብን ከከፈትኩኝ በኋላ ይሄ plus ምልክት አለ። Plus ምልክቱን ተጭናችሁ ቪዲዮ upload ለማድረግ ስትፈልጉ፣ የዩቱብ ቪዲዮ upload ለማድረግ ስትፈልጉ ይኸው ይቅርታ እንድታዩ መልሼ ወጥቼ ልግባላችሁ። ይኸውላችሁ እዚህ ጋር plus ምልክት አለ። በታች ስትወርዱ እሱን ጫን ብላችሁ ትገባላችሁ። ከዛ በኋላ እዚህ ጋር video upload የሚል አለ። እሱን አንዴ click አድርጌ እገባለሁ። ከዛ በኋላ እዚህ ውስጥ ካሉ ቪዲዮዎች አንዱን ትመርጣላችሁ። ለምሳሌ እዚህ ጋር የሳሚ ቪዲዮ አለ፣ ወይም ደግሞ ይሄኛው እኔ ራሴ በቲክቶክ የሰራሁት next ልበለው።
ከዛ በኋላ ዩቲዩቡ በለቀኩት ቪዲዮ ላይ ለምሳሌ አሁን እዚህ ጋር የሞቱ ወታደሮችን ፎቶ ስለሆነ እሱን በተመለከተ ርዕስ መጻፍ ከፈለግኩኝ ለምሳሌ እዚህ ጋር ነው መጻፍ የምፈልገው፣ መጻፍ የምችለው ማለት ነው። እንትኑ እንዲወጣልኝ፣ ርዕስ እንዲወጣልኝ፣ የለቀኩት ቪዲዮ ርዕስ እንዲወጣልኝ ይሄኛው create at የሚለውን እሱ ነው የምነካው፣ click ማድረገው ማለት ነው። እሱ ተጭኜ እገባለሁ እና ፊደሎች እዚህ ጋር ይመጣልኛል። የፈለግኩትን እንደዚህ እጽፋለሁ ማለት ነው። ያው በአማርኛም በእንግሊዝኛም በፈለጋችሁት በአረብኛ መጻፍ ትችላላችሁ። ግን ያው ለሰው በደንብ እንትን እንዲል በአማርኛ ብጽፉት የተሻለ ነው። ከዛ በኋላ ከዚህ እወጣለሁ። ለምሳሌ እኔ እዚህ ጋር ርዕስ ልስጠው ብል የሀገራችን ጦርነት ጉዳቱ የሚል ርዕስ ሰጥቼዋለሁ ማለት ነው። አሁን ይሄ share ሳደርገው ሰው ጋር የሚሄደው በዚህ ርዕስ ነው የሚሄደው ማለት ነው። ከዛ በኋላ እዚህ ጋር next እላለሁ። Description box ላይ እንትናችሁ መጻፍ ከፈለጋችሁ፣ ያኔ link ምናምን ማስቀመጥ ከፈለጋችሁ እሱ ብዙም አይጠቅማችሁም፣ ተውት። ይሄ description box ነው። በዚህ ላይ ርዕስ መጻፍ አትችሉም። በመጀመሪያው ነው ርዕሳችሁ የሚቀመጥላችሁ የሚችለው። በዚህኛው እንዳትጽፉ፣ ይሄ ስራስ ያለበት እንዳትጽፉ፣ ርዕሳችሁ በዚህ ውስጥ የሚቀመጥ ነገር ነው መጻፍ ያለባችሁ። ሲቀጥል ደግሞ እዚህ ጋር people የሚለው ካልመጣላችሁ ግን በእርግጠኝነት ይመጣላችኋል ብዬ አስባለሁ። ካልመጣላችሁ ግን ይሄ የዓለም ካርታ የሚመስለው ክቡ ነገር ትጫኑና ትገባላችሁ። ያው እኔ የመጀመሪያ እንትን ስለሆነ people ብየዋለሁ። እናንተ people ካልሆነ ገብታችሁ ይሄን ሰማያዊ እንትን click ታደርጉና ትወጣላችሁ። ከዛ በኋላ አለቀ። ቪዲዮ upload እያደረኩ ነው ማለት ነው። እዚህ ጋር next የሚል አለ። Next ስለው በቃ ይሄድልኛል ማለት ነው። ግን ጓደኞቼ መርሳት የሌለባቸው ነገር ምንድን ነው? መጀመሪያ ቅድም እዛ ካፒታል እና small letter ቀላቅዬ የሰጠሁት password እሱም መቼም ቢሆን መቼም ሊጠፋችሁ አይገባም። በወረቀት በደህና በደብተር ነገር ጽፋችሁ ያዙት። ስልካችሁ እንኳን ቢጠፋችሁ በሌላ ስልክ የ account አስገብታችሁ ነው ኢሜላችሁ የምታገኙት፣ ዩቱባችሁ የምታገኙት። በ Google Chrome ለምሳሌ አሁን ያ ቅድም ያኔ ነው መናገር የነበረብኝ፣ ይቅርታ ግን ረስቼው ነው። እና spelling እና capital letter ከዛ ቁጥር የተቀላቀለበት ኮድ ሰጥቼው የከፈትኩት password እሱን መቼም ቢሆን መች ሊጠፋችሁና ልትረሱት አይገባም። እንትን ብላችሁ ያዙት፣ በወረቀት በደብተር ነገር በማስታወሻነት ያዙት። በመቀጠል ደግሞ ኢሜላችሁ፣ ኢሜል ከከፈትን በኋላ የተለያዩ ሁለት ሶስት ስሞች መርጦ ሰጥቶን እኔ አንደኛው መርጬለት ሙከራ ምናምን የሚል .com ምናምን የሚል ጽሁፍ የመጣው እሱ ኢሜላችሁ ነው። እሱንም እንደዚሁ ጽፋችሁ ያዙት። ያቺ ኢሜላችሁና ያቺ password ኡ መቼም ሊጠፋችሁ አይገባም። ለዩቲዩብም ከሆነ ለኢሜል አድራሻችሁም ቢሆን ስልካችሁ ቢጠፋም ቢበላሽ በሌላ ስልክ እሱን ተጠቅማችሁ መግባት ትችላላችሁ ማለት ነው። እና አሁን ሁሉም ነገር ጨርሰናል። Upload ለማድረግ እዚህ ጋር next የሚለው ተጭኜ next ስለው እዚህ ጋር yes or no የሚል ይመጣልኛል። Yes ካልኩት comment ይዘጋብኛል። ሰው አስተያየት እንዳይሰጠኝ comment ይዘጋብኛል። ምናልባት እንደዛ አይነት comment ሊሰጣችሁ የማትፈልጉት ነገር ከሆነ ብቻ ነው yes የምትሉት እንጂ ይሄ ለህፃናቶች ምናምን ሲሆን ነው። ይሄ ግን upload ስታደርጉት no የሚለውን ከዛ upload ታደርጉታላችሁ ማለት ነው። እዚህ ጋር upload የሚል አለ ከላይ። خلاص upload አድርገነዋል ቪዲዮውን። ኢንሻአላህ እንጠብቅ እስቲ፣ አልቀዋል ማለት ነው። ጓደኞቼ አሁን ለእናንተ ለማሳየት ያክል ወደ ዩቲዩብ እገባለሁ። Upload ያደረኩት ቪዲዮ ደርሶ ሰው ዘንድ ደረሰ ወይ፣ upload ሆኖ ጨረሰ ወይ ብዬ እሱን ለማረጋገጥ ወደ ቻናሌ እገባለሁ። እዚህ ጋር your channel የሚለውን ተጭኜ ወደ ራሴ ቻናል እገባለሁ። ይኸው እንደምታዩት እዚህ ጋር ቪዲዮውን መጥቶልኛል። የሀገራችን ጦርነት ጉዳቱ የሚል ርዕሱንም መጥቶልኛል ማለት ነው። እንግዲህ ቪዲዮ እንደዚህ ተጭኜ ስገባ ያው እስካሁን ገና አሁን የለቀኩት ስለሆነ subscribe ም የለኝም። Comment የሚጽፉ ሰዎች እዚህ ጋር ነው comment የሚጽፉት። እንደዚህ ስለለቀኩት ነገር አስተያየት ይጽፉልኛል። ከዛ ሰው የጻፈልኝ አስተያየት፣ ሰው በ comment የሰጠኝ አስተያየት ለእኔ እንደዚህ ነው የሚመጣልኝ። ከዛ በኋላ እኔ comment ኣቸው እንዳነበብኩኝ ምላሽ መስጠት ከፈለኩኝ በዚህ ይሄ message ምልክት ተጭኜ ምላሽ እሰጣቸዋለሁ። ምላሽ ማያስፈልገው comment ከሆነ ደግሞ በርቺ ምናምን ጠንክሪ ምናምን የሚል ነገር አስተያየት ከሆነ ደግሞ ይሄ የልብ ምልክቷን አንድ click አደርጋታለሁ ማለት ነው። ምክንያቱም ይኸው የልብ ምልክቷ like እንደ ያኔ comment ኡ አይቼዋለሁ እንደማለት ነው ማለት ነው ጓደኞቼ። በዚህ መልኩ ጨርሰናል። ወደ ሰው share ላድርገው። አሁን ለምሳሌ የኔ ቪዲዮ ይሄን ዩቲዩብ ወደ ሰው share ላድርገው፣ ሰው subscribe እንዲያደርገኝ ብዬ share ላድርገው ብል ወደ ፌስቡክ መ post ከፈለግኩኝ እዚህ ጋር ፌስቡክ የሚል አማራጭ መጥቶልኛል። ዋትሳፕ እዚህ ጋር አለ፣ ቴሌግራም እዚህ ጋር አለ። ወደ ታች ስወርድ ደግሞ ኢሞ ምናምን አለ። እኔ ግን ወደ ዋትሳፕ ለእናንተ ለማሳየት ያክል ወደ ማን ልላከው? እንግዲህ ሮዚ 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 የሚል ቤት አለ። ያው ሮዚዬ ያው ይድረስሽ። ለማሳየት ያክል ወደ አንቺ share አድርጌዋለሁ። እና ጓደኞቼ በዚህ መልኩ ጨርሰናል። መልካም ቆይታ ይሁንላችሁ ውድ ጓደኞቼ፣ እወዳችኋለሁ። Bye bye።